ፍጹም ጸይም፣ ረዘም ያለና ከወደ ትከሻው ሰፋ ያለ አቋም ያለው ሰው ነው። ፍጹም ከልጅነቱ ጀምሮ ስራ መስራት የጀመረው ደካማ እናቱንና ታናሽ እህቶቹን የማስተዳደር ኃላፊነት ስላለበት ነበር። እናም እድሜው ወደ 30ዎቹ እየተጠጋ ቢሆንም እስካሁን ግን ስለ ፍቅር ጓደኛ አንድም ቀን ትዝ ብሎት አያውቅም። ፍጹም ከብዙ ውጣ ውረድና ጥረት በኋላ የራሱን ጋራጅ ከፍቶ ጥሩ እየሰራና ከቤተሰቦቹ ጋር የተሻለ ኑሮ የሚባል ሁኔታ ላይ ነው ያለው። ከእለታት አንድ ቀን የገቢዎችን የአመት ግብር ለመክፈል በሚሄድበት ጊዜ በጣም ብዙ ወረፋ በመኖሩ ሙሉ ቀን አሊያም ደግሞ ነገ ሊደርሰው እንደሚችል ሲነግሩት ሙሉ ቀኑን እዛው ካሳለፈ ብዙ መስራት ያለበትን ስራ ሳይሰራ ሊውል እንደሚችል ከጎኑ ላለው ሲያማክረው ልጁም ጉዳይ አስፈጻሚ የሚባሉ እንዳሉና ለነሱ ትንሽ ገንዘብ ከፍሏቸው ሊያስጨርሱለት እንደሚችሉ ነገረው። ፍጹም ወዲያው ተስማማ። Okay፣ የት አገኛለሁ ሲል ጠየቀው። ልጁም ቆይ አንዴ ማቃት ልጅ ነበረች ብሎ ስልኩ ላይ ቁጥር መፈለግ ጀመረ። ይኸው ብሎ ቁጥር ሰጠው። ደውለህ አናግራት፣ ጎበዝ ልጅ ናት፣ ታስጨርስልሃለች አለው። ፍጹምም አመስግኖት ተለያዩ። ፍጹም መኪና ውስጥ ገብቶ ልጅቷ ጋር ደውሎ የሚፈልገውን ነገራት። እሷም ቦሌ መድኃኔዓለም አጠገብ ያለ ካፌ እንዳለችና ሊያቀብላት እንደሚችል ገለጸችለት። ፍጹምም እሺ ብሎ ያለችበት ካፌ ደረሰ። ደውሎ በር ላይ እንደደረሰ ሲነግራት አንድ ቆንጅዬ ቀበጥ ምትመስል አጭር ቀሚስ ያደረገች ሚያምር የሰውነት አቋም ያላት ከበር ስትወጣ ተመለከተ። እሷ ትሆናለች ብሎ ባይገምትም ልጅቷን ሲያያት ግን ተሰምቶት የማያውቀው ስሜት ሰምቶታል። ማናገር እንዳለበት ልቡ ቢነግረውም እንዴት ሴትን ማናገር እንዳለበት ሞክሮት እንኳን ስለማያውቅ ግራ በመጋባት ላይ እያለ ስልኩ ጠራ። አንስቶ hello ሲል ይኸው በር ላይ ቆሜያለሁ አለችው። ምን አይነት ልብስ ነው የለበስሽው ሲል ጠየቃት። አጭር ቀሚስና ጥቁር የላፕቶፕ ቦርሳ ይዣለሁ አለችው። ፍጹም ልቡ የበለጠ ደነገጠ። Okay ነይ እያየውሽ ነው ብሎ እጁን ከመኪና መስታወት ላይ አውጥቶ አሳያት። ፍጹም ያልበው ጀመር። ልጅቷ መኪና ውስጥ ከመግባቷ ይልቅ ከውጪ አንገቷን ብቻ አስገብታ "Hi፣ ሰላም እባላለሁ፣ የታለ ፋይልህ?" ስትል ጠየቀችው። የእሱን የስም ልውውጥ መልስ እንኳን ሳትጠብቅ። ፍጹም ቢደነግጥም በትህትና ብትገቢ አይሻልም ሲል ጠየቃት። አይ ፋይልህን ስጠኝና ልሂድ፣ ሰው አስቀምጫለሁ አለችው። ስራ ብቻ ነው የሚያገናኘን ለማለት የፈለገች ይመስላል። ጋጤ ፋይሉን አውጥቶ ሰጣት። እሺ CPO ውን መቼ ታቀብለኛለህ ስትል ጠየቀችው። ለገቢዎች የሚከፈለውን ቼክ ማለቷ ነው። ወረፋ ሊደርስሽ ከ20 ወይም ከ30 ደቂቃ በፊት ደውለሽ ንገሪኝና መጥቻ አቀብልሻለሁ አላት። እሺ አለችና ሰላም ወደ ካፌዋ ተመልሳ ገባች። ፍጹም ተጨንቆ የነበረ ቢሆንም የተሰማውን ስሜት ግን በጣም ወዶታል። ግን ደግሞ የልጅቷ ፊት መንሳት እያሳሰበው ወደ ጋራጁ በደመ ነፍስ እየነዳ ደረሰ። ሙሉ ቀን ደውሎ እንዴት እንደሆነላት ስራው ለመጠየቅ ቢፈልግም ግን ያን ቆንጆ ኮስታራ ፊቷን ሲያስብ መድፈር አቃተው። በሚቀጥለው ቀን ከረፋዱ 5 ሰዓት አካባቢ ደውላ ከ30 ደቂቃ በኋላ ይዞላት እንዲመጣ ትዕዛዝ በሚመስል መልኩ ነግራው ስልኩን ዘጋችው። ፍጹም መንገዱን በሙሉ ሲያስብ የደረሰው እንዴት አድርጎ ሊያግባባት እንደሚችል ቢሆንም የልጅቷ መኮሳተር ግን አስፈርቶታል። ደርሶ ሲደውልላት መጣሁ ብላ ብዙ ሰው ወረፋ ይዞ ከተሰበሰበበት አዳራሽ ውስጥ ወጣች። እናም በቀጥታ ቼኩን ተቀብላ ልትዞር ስትል እኔ ምልሽ ልጠብቅሽ ወይስ የሚያቆይሽ ይመስልሻል አላት። ፋይሉን እንድወስደው ብዬ ነው አለ ፍጹም። አለችና ትችላለህ፣ ግን ከቸኮልክ ሂድና ከትላንትናው ካፌ cashier ዋ ጋር አስቀምጥልሃለሁ፣ ነገ መጥተህ መውሰድ ትችላለህ አለችው። ትንሽ ግራ ቢጋባ ነገ ከከተማ ስለምወጣ አሁን ጠብቄሽ ብወስድ ይሻለኛል አላት። እንዳልክ በሚመስል የመስማማት ምልክት አሳይታው ተመልሳ ገባች። ብዙም ሳትቆይ ጨርሻለሁ ብላ ደወለችለት። መኪና ውስጥ እየጠበቃትና ፓርክ ያደረገውም በሩ መውጫ ላይ እንደሆነና እንድትመጣ ነገራት። በተመሳሳይ ሁኔታ ከውጪ ሁና በመስኮት ልታቀብለው ስትል እንደምንም ብሎ ነይ ግቢና በዛውም እሸኝሻለሁ፣ ሂሳብሽንም ለመክፈል እጄ ላይ cash ስለሌለ ባንክ እንሄድ ሲል ጠየቃት። ፍጹም እጁ ላይ ብር ስለሌለ ሳይሆን ሰላምን መኪና ውስጥ ለማስገባት የፈጠረው ምክንያት ነበር። እሺ ብላ ገባች። መንገድ ጀመሩ። በጣም ነው ወረፋ ያለው ብሎ ወሬ ጀመረ ፍጹም። በጣም በጣም ብላ ብዙ ሰው እንደሚቸገርና ለእሷም የገቢ ምንጭ እንደሆነላት ነገረችው። ስለዚህ ሁሌም ትከፊልኛለሻ ሲል ሳቅ በተቀላቀለበት ድምጽ ጠየቃት። ደስ ይለኛል ስራ አይደል አለች። ስምህን ግን አልነገርከኝም ስትል ጠየቀችው። መች ጠየቅሽኝ ብሎ ዞሮ እያያት የጓደኝነት ስሜት ለመፍጠር ሞከረ። እንዲህ እንዲህ እያሉ የት እንደሚወስዳት እንኳን ሳያውቅ ብዙ ተጓዙ። ሰላም አሁን ትንሽ ቀለል ብለዋለች።
ሰላም ድንገት ደስ በሚል መንፈስ እረ ብሬን ስጠኝና አውርደኝ ስትል ጠየቀችው። ኦ ይቅርታ ብሎ ከኪሱ ብር ሲያወጣ እንዴ ቅድም ባንክ እንሂድ ብር አልያዝኩም አላልከኝም አለችው። ፍጹም ቢደነግጥም አይ መኪና ውስጥ ግቢና ልሸኝሽ ብልሽ እሺ አትይም ብዬ ነው አላት። አይ አንተ ትገርማለህ ብላ ፈገግ አለች። ፍጹም እኔ ምልሽ በጣም እርቦኛል፣ ቁርስ ሳልበላ ነው ከቤት የወጣሁት አላት። አይ ይሄ ዳርዳር አሁን ምሳ ልጋብዝሽ መሆኑ ነው አለችው በግርምት እያየችው። ፍጹም ከገባሽ እንግዲህ አላት። ቀጥላም ሰነፍ ሚስት ነው ያለህ ማለት ነው፣ ቁርስ እንኳን ሰርታ ማታበላህ አለችው። ፍጹም እጅግ ደስ አለው። በተዘዋዋሪም ቢሆን ባለትዳር መሆኑንና አለመሆኑን ለማረጋገጥ የፈለገች ስለመሰለው እረ የምን ትዳር በምን እድሌ አላት። ሰላም ምን ነው በሞላ ሴት አለችው። ፍጹምም ፈገግ በማለት ሴት እንጂ እኮ ሚስት የለም ሲል ቀልድ ለማስመሰል ሞከረ። አይ ወግወጉን ይዘኸዋል አለችው ሰላም። እሺ አሁን የት ነው የምንበላው? ፍጹም ልቡ በደስታ እየፈነደቀች ነው ሰላም ላይ ጥሩ ስሜት እያየ ስለሆነ። ምሳ በልተው እንደሚደዋወሉ ተነጋግረው ተለያዩ። ለ2 ሳምንታት ያህል መደዋወል በኋላ ፍጹም ምሳ ሊጋበዛት እንደሚፈልግ ሲጠይቃት ብዙ ሳታመነታ ነበር ፈቃደኛ የሆነችው። ሰላም ማለት ሲያዩዋት ቀበጥ የምትመስል ግን ቁጥብና አስተዋይ ሴት ናት። ይሄ ነገሯ ከመልኳ በላይ ለቁም ነገር እንዲያስባት አድርጎታል። ፍጹም እስከዚህ እድሜው ምንም አይነት የፍቅር ጊዜ አለማሳለፉ ያንገበገበው ይመስል ቶሎ አግብቷት አብሮ መኖርን ማሰብ ጀምሯል። በሰላም በኩል ያለውን ስሜት ባያቅም እንዲህ እየተገናኙ 4 ወራትን ካሳለፉ በኋላ ጠይቋት ባያቅም ግን ብዙ ያለፈ የፍቅር ታሪክ ሊኖራት እንደሚችል ይገምት ነበር። እናም በጨዋታ መሀል ስንት boyfriend ኦች ነበሩሽ ካልደበረሽ ሲል በፍርሃት ጠየቃት። ሰላም ፍርሃቱን ለማስወገድ ፈገግ እያለች ብዙ boyfriend ኦች የነበሩኝ ይመስልሃል ስትል ጠየቀችው። ፍጹም እኔ እንጃ መገመት ይከብዳል አላት። አይ ፍጹም አላወከኝም ማለት ነው፣ እኔ አንሶላ የምጋፈፈው ከማገባው ሰው ጋር ነው አለች። ፍጹም ትንሽ ግራ በመጋባት ማለት አላት። ማለቴ አንተ ጋም ቢሆን ካልተጋባን አብሬህ ልተኛ አልችልም አለችው። ፍጹም ደስታ በተሞላበት ስሜት ስለዚህ ከዚህ በፊት ምንም አይነት ጓደኛ የለኝም ነው የምትይኝ አላት። አዎና አለችው። ፍጹም በጣም ደስተኛ ሆነ። በፍጹም አልጠበቀም። በህይወቱ ተሰምቶት የማያውቀውን ደስታ ተሰማው። እዛው ላይ እና ታገቢኛለሽ ሲል ጠየቃት። ሰላም እጆቿን እጁ ላይ እየጫነች በደስታ ነዋ ስትል መለሰችለት። እዛው ላይ በሚቀጥለው ወር ሽማግሌ እንደሚልክና ሰርጉም እንደሚዘጋጅ ሲነግራት ሰላም ፊቷ ላይ አይቶት የማያውቀውን ደስታ አነበበ። ሰርጋቸው በጥሩ ሁኔታ አልፎ ፍጹምና ሰላም ፍቅራቸው ከእለት እለት እየጨመረ በሁለት ወንድ ልጆች ተባርከው እየኖሩ ነው።